አርዕስተ ዜና። የንብረት ታክስ ረቂቅ አዋጅ ታክስ መክፈል የማይችሉ የገቢ ምንጭ የሌላቸውን የመንግስት ሰራተኞች ከታክስ ነፃ አያደርጋቸውም ተባለ።
በትግራይ ክልል በሰሜን እዝ ውስጥ ይሰሩ የነበሩ ከ700 በላይ ሰራተኞች የ5 ዓመት ደሞዝ እንዳልተከፈላቸው ተገለጸ።
ከውጭ የሀውቲ አማጽያን በተከታታይ በተኮሱት ሚሳኤል በመቶ ሺዎች የሚቆጠሩ እስራኤላውያንን ወደ መጠለያ ጣቢያ እንዲገቡ አስገደደ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ወደ እናንተ ማድረሳችንን ጀምረናል።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ፣ በምልክት ቋንቋው ዳዊት ጎሳኤ ከኛ ጋር ቆይታ ያደርጋል። እስከ ዜናዎቻችን ፍጻሜ አብራችሁ እንድትቆዩ በመጋበዝ በቀጥታ ወደ ቀዳሚ ጉዳይ ተሻገርን። ሶማሊያ ኢትዮጵያን በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አዊሶም ወታደሮች ኮታ ውስጥ ለማካተት እየሰራች መሆኑን አስታወቀች። የውጭ ጉዳይ ሚኒስቴር ዴኤታ አሊ መሐመድ ኦማር እንደተናገሩት የተወሰኑ ማሻሻሎች ቢደረጉም ቀደም ሲል በተመደበው ኮታ ምክንያት የኢትዮጵያን ተሳትፎ በማረጋገጥ ረገድ ተግዳሮቶች መኖራቸውን ጠቁመዋል። ዋነኛው እንቅፋት ከመግባቢያ ስምምነቱ ጋር የተያያዘ ነበር። ይህ ጉዳይ ተፈቷል ብለዋል። ይሁን እንጂ አሁን ያለው ተግዳሮት አብዛኛው የወታደሮች ኮታ ቀደም ሲል የተመደበ መሆኑ ነው። እናም ለማሰማራት የቀረው በጣም ጥቂት በመሆኑ መፍትሄ ለመፈለግ በንቃት እየሰራን ነው ሲሉ አሊ መሐመድ ገልጸዋል። በተጨማሪም የውጭ ጉዳይ ሚኒስትር ዴኤታው አሊ መሐመድ እንዳሉት ኢትዮጵያ በሶማሊያ አምባሳደሯን ትሾማለች ተብሎ እንደሚጠበቅና የሶማሊያም አምባሳደር በቅርቡ በይፋ ስራውን እንደሚጀምር አረጋግጠዋል። ይህም የሁለትዮሽ ግንኙነቶችን ለማጠናከር ሰፊ ጥረት እየተደረገ መሆኑን ያሳያል ሲል ሂራን ዘግበዋል።
የንብረት ታክስ ረቂቅ አዋጅ ታክስ መክፈል የማይችሉ የገቢ ምንጭ የሌላቸው የመንግስት ሰራተኞችን ከታክስ ነጻ አያደርጋቸውም ተባለ። በሌላ በኩል የንብረት ታክስ ረቂቅ አዋጅ ፍትሐዊ የሀብት ክፍፍልን እንዲኖርና ዘመናዊ የታክስ አሰባሰብ ተግባራዊ የሚያደርግ አዋጅ ነው በሚል ሙገሳ ተችሮታል። ይህ የተባለው የሕዝብ ተወካዮች ምክር ቤት የንብረት ታክስ አዋጅ ባጸደቀበት ወቅት ነው። ሰይፍ አለም ተጨማሪ አለው።
የሕዝብ ተወካዮች ምክር ቤት ስድስተኛው ዙር አራተኛ ዓመት 15ኛ መደበኛ ጉባኤው የንብረት ታክስ ረቂቅ አዋጅ፣ የፌዴራል ዳኞች አስተዳደር ጉባኤ ሁለት የፌዴራል ከፍተኛ ፍርድ ቤት ዳኞች ላይ ያቀረበው የስንብት ውሳኔና የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሹመት ተመልክቷል። የንብረት ታክስ ረቂቅ አዋጅ ከፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ለምክር ቤቱ ሪፖርት ቀርቧል። ቋሚ ኮሚቴው ረቂቅ አዋጁ ከተመራለት ጊዜ ጀምሮ ከ10 በላይ መድረኮችን በማዘጋጀት ከሚመለከታቸው አካላት ሰፊ ውይይት ሲያደርግ መቆየቱን ለምክር ቤቱ አብራርቷል። ረቂቅ አዋጁ ዘመናዊ የታክስ አሰባሰብ እቅድ መንግስት ተግባራዊ ለማድረግ አጋዥ መሆኑም ቋሚ ኮሚቴው ለምክር ቤቱ አስረድቷል። የምክር ቤቱ አባላት በረቂቅ አዋጁ ከታክስ ነፃ የሚሆኑ አካላት በዝርዝር አልተገለጸም፣ ዝቅተኛ ገቢ ያላቸው የመንግስት ሰራተኞች ከታክስ ነፃ ለምን አልሆኑም የሚሉና ሌሎች ጥያቄዎችን አንስተዋል።
ዝቅተኛ ገቢ ያላቸው የህብረተሰብ አካላት እነማን ናቸው? ዝቅተኛ ገቢ ያላቸው የህብረተሰብ አካላት እንደው መነሻ የምናደርግ ከሆነ ማንን ያካትታል የሚሉ ነገሮች በተገቢ መቀመጥ አለባቸው ብዬ አስባለሁ። ምክንያቱም አንድ ኩንታል ጤፍ ገዝቶ መኖር የማይችለውን የመንግስት ሰራተኛ የትኛው ላይ ነው የመደብነው?
ንብረት ዋጋው ቢጨምርም ባይጨምርም context ኡ ምናልባት በጥናት በምናምን ተመስርቶ ቁጥሩ ሊቀመጥ ይችላል ይላል። የንብረት ጭማሪውም ራሱ ወደ ጥናቱ ለምን አልሄደም? የግድ ዓመታዊ መሆን አለበት ወይ?
ይህን አዋጅ ተግባራዊ የምናደርግ ከሆነ ብዙ ፈተናዎችን ማለፍ መቻል አለብን። አንደኛው የሚታየኝ ፈተና የንብረት ዋጋ ግመታ ስርዓት እንደ ሀገር በጣም የተዳከመ ነው ያለን። ዘመናዊ የሆነ በቴክኖሎጂ የተደገፈ የንብረትን ዋጋ ወይም valuation ሊያከናውን የሚችል ስርዓት በሌለበት ወቅት ነው ይህን እንግዲህ ተግባራዊ የምናደርገው ማለት ነው። ሁለተኛው ይህንን ንብረት ታክስ የሚሰበስቡት የክልልና ታችኛው ያለው መስተዳድር አካላት ናቸው። So የእነሱስ አስተዳደራዊ አቅም ምን ይመስላል?
ከዚህ በተጨማሪም የንብረት ግመታን በተመለከተም ለየትኛው አካል ነው ስልጣን የተሰጠው? ከታክስ ነፃ የሆኑ የእምነት ተቋማት በዝርዝር ለምን በአዋጁ አልተቀመጠም? የሚሉ ተጨማሪ ጥያቄዎችን ከምክር ቤት አባላት ተነስተዋል።
የመንግስት ሰራተኞች ሊኖሩ ይችላሉ። ከአንድ ቤተሰብ በላይ አንድ ቤት ወይም ሁለት ቤት የሚያከራዩት ክፍሎች ሊኖሯቸው ይችላሉ። እነዚህ የህብረተሰብ ክፍሎች እንደው የመክፈል አቅም ይኖራቸዋል ተብሎ ይታሰባሉ ወይ? ካለው በአሁን የኑሮ ውድነት የተነሳ እንደውም የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ሳይቀር ታክሳቸው ይቀነስላቸው፣ የኢትዮጵያ መንግስት ሰራተኞች ታክስ ይቀነስ እያለ በተደጋጋሚ በሚያቀርብበት ሁኔታ የመንግስት ሰራተኞችንስ exclude ማድረግ አይቻልም ወይ?
ግብር አልከፍልም የሚል ሞራል አይኖረው፣ ሊኖረውም አይችልም። Under any circumstance በቃ ግብር ይከፈላል፣ መከፈልም አለበት። ይህ አይመስለኝም የሰው ጥያቄ። የሰው ጥያቄ የሆነ ያለው የቤቱ የህንፃው ባለቤት ሳልሆን እንዴት ነው ግብር እየከፈልኩ ያለሁት የሚል ነው ሰውን እያስጨነቀ ያለው። ለምን ህገ መንግስታችን የመሬት ባለቤትነት ለህዝቡ የሰጠ አይደለም።
ሌሎች ሀገሮች አብዛኛው የመንግስት ሰራተኛው የሚከፍለው ከ10% በታች ነው። ስለዚህ at the expense of ዝቅተኛ ነጋዴዎች፣ at the expense of የመንግስት ሰራተኞች ነው ይህን ያክል የደረስነውና እኔ ፍትሐዊነቱ አይታየኝም የዚህ ታክስ።
በምክር ቤቱ የመንግስት ዋና ተጠሪ የሆኑት ዶክተር ተስፋዬ በልጅጌ ለተነሱ ጥያቄዎች ምላሽ የሰጡ ሲሆን መንግስት ዘመናዊ የታክስ ስርዓት መዘርጋት የሪፎርሙ አንዱ አካል ነው ብለዋል።
በጣም ትልቅ ሪፎርም ያስፈልጋል ተብሎ ከተለዩ ዘርፎች ውስጥ አንዱ የገቢ አሰባሰብ ዘርፋችን ነው ወይም የታክስ ስርዓቱ ነው። Tax to GDP ratio ነው። Tax to GDP ratio የኢትዮጵያ ሲታይ በ Sub-Saharan the least የሚባለው ነው። በ Sub-Saharan ትንሹ የሚባለው ነው። ለምሳሌ የ Sub-Saharan Africa የ tax to GDP ratio average ከ16% በላይ ነው። ይህኛ ገና 7% አካባቢ ነው።
የንብረት ታክስ ረቂቅ አዋጅ ምክር ቤቱ በ4 ተቃውሞ በ10 ድምፀ ታቅቦ በአብላጫ ድምፅ አጽድቆታል።
በተያያዘ ዜና ዶክተር ሳምሶን መኮንን የኢትዮጵያ መገናኛ ብዙኃን ባለስልጣን በዋና ዳይሬክተርነት እንዲመሩ ተሾሙ። የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባካሄደው 15ኛ መደበኛ ጉባኤው የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዲሬክተር የዶክተር ሳምሶን መኮንን ሹመት መርምሮ በአንድ ድምፅ ታቅቦ በሙሉ ድምፅ አጽድቋል። ዶክተር ሳምሶን መኮንን የአዲስ አበባ ዩኒቨርሲቲ ካሉት 7 ምክትል ፕሬዝዳንቶች መካከል አንዱ ነበሩ። ከዚህ ቀደም የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዲሬክተር የነበሩት መሐመድ እድሪስ አቶ ብናልፍ አንዱዓለምን ተክተው የሰላም ሚኒስቴር ሆነው መሾማቸው ይታወቃል። በዚህ መሰረትም ዶክተር ሳምሶን አቶ መሐመድን ተክተው የባለስልጣኑ ዋና ዲሬክተር በመሆን የሚሰሩ ይሆናል። ይህ በእንዲህ እንዳለም ምክር ቤቱ የፌዴራል ዳኞች አስተዳደር ጉባኤ ሁለት የፌዴራል ከፍተኛ ፍርድ ቤት ዳኞች ላይ ያቀረበውን የስንብት ውሳኔ አስመልክቶ የሕግና ፍትህ ጉዳዮች ቋሚ ኮሚቴ ያቀረበውን ሪፖርትና የውሳኔ ሀሳብ መርምሯል። በዚህ መሰረት አዱኛ ነጋሳና አክሊሉ ዘሪሁን የተባሉ ሁለት የከፍተኛ ፍርድ ቤት ዳኞች በሙስናና በብልሹ አሰራር ተግባር ላይ በመገኘታቸውና ሁለቱ ዳኞች በስራ ላይ በነበሩ ጊዜ ኃላፊነታቸውን ያላግባብ በመጠቀማቸው ምክር ቤቱ የቀረበውን የስንብት ደብዳቤ አጽድቋል።
በሌላ በኩል የሲቪል ማህበረሰብ ድርጅቶች ሚና ሊጠናከር እንደሚገባ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። አፈ ጉባኤ አገኘሁ ይህንን ያሉት 12ኛው የሲቪል ማህበረሰብ ድርጅቶች ባለስልጣን የክልልና የፌዴራል ባለድርሻ አካላት የጋራ ጉባኤ በጋምቤላ ከተማ በተካሄደበት ወቅት ነው። አፈ ጉባኤው በዚህ መድረክ ላይ ባደረጉት ንግግር መንግስት ባለፉት ዓመታት የሀገሪቱ ሁለንተናዊ ልማትና ዴሞክራሲያዊ በማረጋገጥ ረገድ በርካታ ስኬቶች አስመዝግቧል ብለዋል።
መንግስት ለጀመራቸው የልማትና የዴሞክራሲ ስርዓት ግንባታ ስራዎች እሙን መሆን የሲቪል ማህበረሰብ ድርጅቶች አስተዋጽኦ ወሳኝ ነው ብለዋል። የሲቪል ማህበራት ድርጅቶች የተፈጠረላቸውን ምቹ ሁኔታ በመጠቀም የህዝቡን የልማት ተጠቃሚነት በሚያረጋግጡ ስራዎች ላይ የጀመሩትን ጥረት ሊያጠናክሩ እንደሚገባ አስገንዝበዋል። የሲቪል ማህበራት ድርጅቶች ለሚያከናውኗቸው የልማት ስራዎች ስኬታማነት የፌዴሬሽን ምክር ቤቱ ድጋፍ ተጠናክሮ እንደሚቀጥል አቶ አገኘሁ ተሻገር መናገራቸውን የኢዜአ መረጃ ያሳያል።
ተመልካቾቻችን፣ ይህ ኢሳት ነጻ የህዝብ ሚዲያ ነው። ጠቃሚ የፖሊሲ ግብዓቶችን ለመሰብሰብና ልምድ ለመቅሰም ዓላማ ያደረገው 15ኛው ዓለም አቀፍ የምልክት ቋንቋ ምርምር ጉባኤ መካሄድ ጀመረም። በአፍሪቃ ለመጀመሪያ ጊዜ እየተካሄደ የሚገኘው ጉባኤ የአካል ጉዳተኞችን አካታችነት የሚደግፍ መሆኑን የሴቶችና የማህበራዊ ጉዳይ ሚኒስቴር አስታውቋል። ጉባኤው ለተከታታይ 4 ቀናት እንደሚደረግም ታውቋል። ባልደረባችን መስከረም አዲሱ ያዘጋጀችውን ደረጀ ይልማ እንደሚከተለው ያቀርበዋል።
የሴቶችና ማህበራዊ ጉዳይ ሚኒስቴር ከአዲስ አበባ ዩኒቨርሲቲ ጋር በመተባበር 15ኛውን ዓለም አቀፍ የምልክት ቋንቋ ጉባኤ ማካሄድ ጀምሯል። ጉባኤው በዛሬው ዕለት የተከፈተ ሲሆን የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዴኤታ ሁሪያ አሊ በዚሁ ጊዜ የጉባኤው ዓላማ በምልክት ቋንቋ ረገድ በዓለም አቀፍ ደረጃ የተሰሩ ምርምሮችና የምልክት ቋንቋ ያለበትን ደረጃ ለማወቅ፣ ልምድ ለመለዋወጥ እንዲሁም የሚገጥሙ ተግዳሮቶች ምንድን ናቸው የሚለውን ጉዳይ ለመማርና ልምድ ለመውሰድ መሆኑን ተናግረዋል። በጉባኤው የሚደረገው የልምድ ልውውጥ መሻሻል ያለባቸው ፖሊሲዎች፣ የአሰራር ስርዓትና ሌሎችንም ጉዳዮች ለማስተካከል የሚረዳ መሆኑን ሚኒስትር ዴኤታዋ ገልጸዋል።
በሁሉም ዓለም ላይ በተለይ የምልክት ቋንቋ የት ደረጃ ላይ ነው የደረሰው? ምን መልካም አጋጣሚዎች አሉ? ተግዳራቶቹስ ምንድን ናቸው? እንዴት ነውስ address የምናደርጋቸው፣ ምላሽ የምንሰጣቸው የሚለውን ከሁሉም ዓለም እንማራለን ማለት ነው። አንዳንድ ጊዜ late comers advantage ይባላልና ይሄ ኮንፈረንስ እዚህ ሀገር መካሄዱ ከበርካታ ሀገራት፣ ዓለም ላይ ያሉት ሀገራት ትምህርት እንድናገኝበት፣ ልምድ እንድንቀስምበት ትልቅ ሚና ይጫወታል ማለት ነው። ልምዱን ስንቀስም በፖሊሲ ማሻሻል የሚገቡን ጉዳዮችን በፖሊሲ እንድናሻሽል በደንብና በተለያዩ የአሰራር ስርዓቶችን ልናስተካክላቸው የምንችላቸው እንደ ሀገር የምንማርባቸው፣ ያሉንንም መልካም ስራዎች አጠናክረን እንድንቀጥል የሚያደርገን ነው።
እንደዚህ አይነት ከተለያዩ ሀገራት ጋር የሚደረጉ ዓለም አቀፍ ኮንፈረንሶች ለሀገር የሚያበረክቱት ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እንዲሁም ዲፕሎማሲያዊ አስተዋጽኦ ከፍተኛ መሆኑን ያነሱት ሚኒስትር ዴኤታዋ በዚሁ ጉባኤ ላይ ከተለያዩ የዓለም ሀገራት የተውጣጡ ከ400 በላይ ተሳታፊዎች መገኘታቸውን ገልጸዋል። ይህም ለገጽታ ግንባታ አበርክቶ እንዳለው ተናግረዋል።
ከልምድ ባለፈ ደግሞ ኮንፈረንሶች ወደ ሀገራችን ሲመጡ ኢኮኖሚያዊ፣ ማህበራዊ፣ ዲፕሎማሲያዊና ፖለቲካዊ ጥቅም አላቸው ማለት ነው። እንግዲህ በዚህ event almost ወደ 400 የሚሆኑት እየጨመሩ የመጡ አሉ፣ ቁጥር አለ። የኛ expectation እስከ 600 ነው የነበረው፣ ግን ኦንላይንም ጭምር ነው የነበረው። Physically የተገኙት almost ወደ 400 ተጠግተዋል ማለት ነው። ይሄ ማለት ለኢኮኖሚው ትልቅ ፋይዳ አለው። በተለይ ደግሞ ለሀገር ገጽታ ግንባታ ትልቅ ሚና ይጫወታል ማለት ነው። ማህበራዊ ትስስራችንም ከሌሎች ሀገራት ጋር እንዲጠናከር ያደርገዋል። እንደ ሀገር ደግሞ የዲፕሎማሲ ሰው ተኮር ዲፕሎማሲ የምንለውንም እንዲጠናከር ያደርግልናል። ትልቅ ደግሞ political ትርጉም አለው።
በኢትዮጵያ ከ5 ሚሊዮን በላይ የምልክት ቋንቋ ተናጋሪዎች እንዳሉ ይታወቃል።
በትግራይ ክልል ባለፉት ዓመታት በተከሰተው ጦርነት ሳቢያ በሰሜን እዝ ውስጥ ይሰሩ የነበሩ ከ700 በላይ የሚሆኑ ሰራተኞች የ5 ዓመት ደሞዝ እንዳልተከፈላቸው የኢትዮጵያ ሕዝብ እንባ ጠባቂ ተቋም መቀሌ ቅርንጫፍ ገለጸ። የጽህፈት ቤቱ ኃላፊ ፀሐዬ አምባዬ ጉዳዩ የሚመለከተው አካል ዜጎቹ ያሉበትን ሁኔታ ተገንዝቦ ወደ መስሪያ ቤታቸው በመመለስና ደሞዛቸውን በመክፈል ዘላቂ መፍትሄ መስጠት እንደሚገባ አስምረውበታል። ሰላማዊት ሙሉጌታ ተጨማሪ አላት።
በትግራይ ክልል በሰሜን እዝ ውስጥ በተለያየ ዘርፍ ይሰሩ የነበሩ ሰራተኞች ባለፉት ዓመታት በተከሰተው ጦርነት ሳቢያ ተቸግረው እንደሚገኙ የኢትዮጵያ ሕዝብ እንባ ጠባቂ ተቋም መቀሌ ቅርንጫፍ ገልጿል። የቅርንጫፉ ጽሕፈት ቤት ኃላፊ አቶ ፀሐዬ አምባዬ እንደገለጹት በሰሜን እዝ ስር ይሰሩ የነበሩ ከ700 በላይ ሰራተኞች የ5 ዓመት ደሞዝ እንዳልተከፈላቸውና እስካሁንም የሚመለከተው አካል ምንም አይነት ምላሽ እንዳልሰጣቸው ለኢሳት ገልጸዋል። ዜጎቹ በአሁኑ ወቅት ለማህበራዊና ኢኮኖሚያዊ ችግር ተጋላጭ መሆናቸውን የገለጹት አቶ ፀሐዬ በሌላ መስሪያ ቤት ለመቀጠር እንኳን ማስረጃ ማግኘት እንዳልቻሉ አመልክተዋል።
እነሱ 763 አካባቢ ናቸው ቁጥራቸው። ሰሜን እዝ በቀጥታ የነበሩ 559፣ ህብረት ስታፍ ኮሌጅ የሚልም አለ። እነሱም 204፣ በድምሩ 763 ቅሬታ አቅርበዋል ወደኛ። የ5 ዓመት ደሞዝ አለመስጠት ማለት ምን ማለት? ስራ ለመቀጠር ፈልገው clearance ባለመኖሩ ሊቀጠሩ በማይችሉበት ሁኔታ፣ ደሞዝ እየሰሩ ስላልሆነ ደሞዝ በማያገኙበት ሁኔታ ነው ያሉት እና በጣም ተቸግረው ነው ያሉት።
ኃላፊው አክሎም የዜጎቹን ጉዳይ በሚመለከት የሕዝብ እንባ ጠባቂ ትግራይ ቅርንጫፍ ወደ ዋናው መስሪያ ቤትና ለመከላከያ ሚኒስቴር ደብዳቤ መላኩን ገልጸው ወደ መከላከያ ሚኒስቴር መጥተው ሪፖርት ያድርጉ የሚል ምላሽ እንደተሰጣቸው አስረድተዋል።
አሁን እንደ አጋጣሚ የተወሰኑ መታችሁ ሪፖርት አድርጉ ስለተባሉ እዛ ሄደን ብንሰራም እዚህም እየሞት ነው፣ እዛ ሄደን በቃ እንሄዳለን ያሉ ነበሩ። ግን እዛ ለመሄድም የ5 ዓመት የቢሮ የቤት ኪራይ ዕዳ አለባቸው። አሁን የሚለቃቸው የለም ወይ ንብረታቸው እዛ ትተው መውጣት ካልሆነ በስተቀር። ስለዚህ መጀመሪያ ይከፈለንና ያለንን ዕዳ ከፍለን ወደ መጥተን ሪፖርት አድርገን ወደሚመለከተው እንድንመደብ ብለዋል። ግን ዕዳ ተሸክመው ማንም የሚያንቀሳቅሳቸው የለም። የቅናሽ ዋጋ አብዛኛቸው አሁን ከየትም ከየትም እየለቃቀሙ ነው እየበሉት ያሉ። ስለዚህ በችግር ነው ያሉት። ታመው እንኳን ለሕክምና በማያገኙበት ደረጃ የሚመለከተው አካል ቦታ በነበረበት መስሪያ ቤት መጥቶ አጣርቶ ይገባል አይገባህም ብሎ መወሰን ይገባዋል እንጂ አሁንም ባለበት ሁኔታ ነው የጸናውና ዜጎች ናቸው እነዚህ፣ ኢትዮጵያውያን ናቸው። ለመከላከያ ነጻ ሆነው እየሰሩ የነበሩ ሰዎች ናቸው። በማገልገላቸው መመስገን ሲገባቸው አሁን እንደ ዕቃ ተጥለው ግን አግባብነት የለውም ብለን እናስባለን።
የጽህፈት ቤቱ ኃላፊ ፀሐዬ አምባዬ ጉዳዩ የሚመለከተው አካል ዜጎቹ ያሉበትን ሁኔታ ተገንዝቦ ወደ መስሪያ ቤታቸው በመመለስና ደሞዛቸውን በመክፈል ዘላቂ መፍትሄ መስጠት ተገቢ ነው ብለዋል።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የሕዝብ ሚዲያ እየተላለፈ የሚገኘው የሰዓቱ ዜና አሁንም እንደቀጠለ ይገኛል። አሁን ደግሞ የቢዝነስ መረጃዎችን የምንከታተልበት ሰዓት ላይ ነው የምንገኘው። ባልደረባችን ገነት ዘዘው እየጠበቀችን ትገኛለች። በቀጥታ ወደ ቢዝነስ ዘገባዎቹ።
ተመልካቾቻችን፣ ለዕለቱ የያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። ኢኮኖሚው በግሉ ዘርፍ እንዲመራ ለማድረግ በተወሰዱ እርምጃዎች ለውጦች መምጣታቸውን የብሔራዊ ባንክ ገዢ ማሞ ምህረቱ ገለጹ። አቶ ማሞ በጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪ ኃላፊ አዘጋጅነት በሚቀርበው ኢትዮጵያ ኢንፎክስ ፕሮግራም ቀርበው በማክሮ ኢኮኖሚ ሪፎርም ትግበራ ሂደትና ተስፋዎች ላይ ማብራሪያ ሰጥተዋል። በማብራሪያቸውም የፖሊሲና ብዝሃ የኢኮኖሚ የእድገት አማራጮችን መሰረት ያደረገ የሀገር በቀል መዋቅራዊ የኢኮኖሚ ማሻሻያ መደረጉን አውስተዋል። በመጀመሪያው ምዕራፍ ሪፎርም ጥሩ ጅማሮ የነበረው ቢሆንም ሀገራዊና ዓለም አቀፋዊ ችግሮች ኢኮኖሚያዊ ጫና ማሳደራቸውን ጠቅሰዋል። ኢኮኖሚው በግሉ ዘርፍ እንዲመራ ለማድረግ በተወሰዱ እርምጃዎች ለውጦች መምጣታቸውንም አንስተዋል። በዚህም ከለውጡ በፊት 70% ገደማ የባንኮች ብድር ለመንግስት ብቻ እንደነበረና አሁን ላይ ግን 80% ገደማ የሚጠጋ ብድር ለግሉ ዘርፍ እየተሰጠ መሆኑን አስረድተዋል ሲል ኢዜአ ዘግቧል። የውጭ ምንዛሬ ስርዓቱ ወደ ገበያ መር ስርዓት መግባቱ የውጭ ምንዛሬ ፍሰት እንዲጨምር ማድረጉንና የባንኮችም የውጭ ምንዛሬ ክምችት ማሳደጉን ጠቁመዋል። ጥብቅ የገንዘብና ፊስካል ፖሊሲዎች ትግበራም ኢኮኖሚው እንዲረጋጋ የራሱን ሚና መጫወቱን ነው ያስረዱት። ሪፎርሙ ኢኮኖሚውን በማረጋጋት፣ ምርታማነትን በማሳደግ፣ የግሉን ዘርፍ አቅም በማሳደግ፣ የስራ ዕድል በመፍጠርና የገቢ መሰብሰብ አቅምን በማሳደግ ረገድ ወሳኝ ሚና እንዳለው ጠቅሰዋል። ነዳጅ ጭነው ተደብቀው የነበሩ ከ200 በላይ ቦቴዎች እና 19 ማደያዎች ከ100 ሚሊዮን ብር በላይ የገንዘብ ቅጣት እንደተላለፈባቸው የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ነዳጅ የጫኑ ቦቴዎች ከ10 እስከ 15 ቀናት ጫካና ዱር ውስጥ ቆመው እንደነበር የጠቆመው መንግስት ከጸጥታ አካላት ጋር በመቀናጀትና በቴክኖሎጂ በመታገዝ መያዝ ተችሏል ሲሉ የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ ትናንት ጥር 5 ቀን በ2017 ዓ.ም በሰጡት መግለጫ አመላክተዋል። ቦቴዎቹና 19 ተባባሪ ማደያዎች ለ6 ወራት በነዳጅ ግብይት ውስጥ እንዳይሳተፉና ከ100 ሚሊዮን ብር በላይ የገንዘብ ቅጣትም እንደተጣለባቸው ጠቁመዋል። መንግስት በሀገሪቱ በሽያጭ ላይ የሚገኘው ነዳጅ በዓለም አቀፍ ደረጃ ካለው ዋጋ ባነሰ ነው እየሸጠ ያለው ሲሉ ጠቁመው ለዚህም በርካታ ቢሊዮን ብር በመመደብ እየደጎመ ነው ብለዋል። በአሁኑ የዋጋ ማስተካከያ ከዓለም ዋጋ አንጻር ምንም ትርፍ ሳይበዛበት መተላለፍ ከነበረበት ዋጋ ለቤንዚን 21 ብር ለናፍጣ ደግሞ 28 ብር እየደጎመ ሲሆን መንግስት ጫናውን መሸከሙን ህብረተሰቡ ይወቅለት ብለዋል። በ2017 ዓ.ም የሰሊጥ ምርት ገበያ ሁኔታ ከፍተኛ የዋጋ ጭማሪ ማሳየቱ ተገለጸ። ቀደም ሲል በህገወጥ መንገድ ወደ ጎረቤት ሀገር ሱዳን ሲዘዋወር የነበረውን የሰሊጥ ምርት ማስቀረት መቻሉን የምዕራብ ጎንደር ዞን ንግድ ልማት ቢሮ አስታወቀ። ሰላማዊት ሙልጌታ ተጨማሪ አላት።
ኢትዮጵያ ከሚያመርቱና ወደ ውጭ በመላክ ከፍተኛ የውጭ ምንዛሬ ከሚያስገኙ የቅባት እህሎች መካከል ሰሊጥና አኩሪ አተር ተጠቃሽ ናቸው። በአሁኑ ወቅት ስላለው የሰሊጥ ምርትና የውጭ ገበያ የሚያስገኘውንም የውጭ ምንዛሪ በተመለከተ ኢሳት አሁን ያለው የገበያ ሁኔታ ምን ይመስላል የሚሉትን ጥያቄዎችና ሌሎች ተያያዥ ጉዳዮችን እንዲያብራሩለት የምዕራብ ጎንደር ዞን ንግድ ልማት መምሪያ ኃላፊ ተወካይ የሆኑት ቴዎድሮስ ገደፋውን ጠይቋል። ተወካዩ በምላሻቸው ምንም እንኳን የዘንድሮው የሰሊጥ ምርት መጠን ከባለፈው ዓመት ጋር ሲነጻጸር አነስተኛ ቢሆንም ገበያው ግን ከፍተኛ የዋጋ ጭማሪ ማሳየቱን ገልጸዋል።
ሰሊጥ ነው። ሰሊጥ ባለፈው ዓመት ከነጻጸር በተለይ የዋጋ ከፍተኛ የሆነ ዋጋ ምናልባት የምርት መጠኑ በዚህ ዓመት የተወሰነ ቅናሽ እንዳለ ያሳያል። ገበያው ግን በጣም የተሻለ ነው ከባለፈው ዓመት። ባለፈው ስንገመግም ከ60 ዋጋ ጭማሪ ነበረው፣ ወደ 9,600 ነበረ። አሁን
አያይዘውም በዚህ ዓመት ለታየው ከፍተኛ የዋጋ ጭማሪ ምክንያቱ ወደ አካባቢ የሚመጡ ላኪዎች ከአርሶ አደሩ ጋር በጥምረት በመስራታቸው መሆኑን አንስተዋል። በሌላ በኩል ውል የሰጡ 500 የሚሆኑ ላኪዎች በአካባቢው ባለው የጸጥታ ችግር ምክንያት ሙሉ በሙሉ መግባት እንዳልቻሉ ገልጸዋል። ያም ሆኖ የገቡት ላኪዎች ጠንካራ ውድድር በማካሄድ ገበያው የተሳለጠና ዋጋውም ከፍ እንዲል አድርገውታል ብለዋል። አቶ ቴዎድሮስ በተጨማሪም ቀደም ሲል የሰሊጥ ምርት በህገወጥ መንገድ ወደ ጎረቤት ሀገር ሱዳን ሲወጣ እንደነበር አንስተው ቢሮው ባደረገው ቁጥጥር ችግሩ መቀረፉን ገልጸዋል።
ማብራሪያ እንዲሰጥበት የተጠየኩት ከባለፈው ዓመት ጋር ሲነጻጸር የግብይቱ ሁኔታ ማለት ነው። ይህም ቢሆን ውል የሰጡት አስመራቾች ብዙ ነው የነበሩ፣ ወደ 500 በላይ አካባቢ፣ 511 አካባቢ ሙሉ በሙሉ መግባት አልተቻለም። በአካባቢው ያለ የጸጥታ ችግር ነው ብለን እናምናለን። ያው ብዙ ላኪዎች ገብተው መግዛት አልቻሉም። ያሉት ግን በውድድር መንፈስ ጥሩ ገበያ እንዲኖር አድርገው እየገዙ ነው ያሉት። ሌላው ወደ ጎረቤት ሀገር ሱዳን ሲሄድ ነበር። ባለፈው ዓመት በጣም በርካታ በርብርብ መቆም ችሏል። አሁን already ወደዛ መሄድ የለም። አንደኛው ዋጋውም የተሻለ ነው። አሁን ከነሱ ዋጋ ከሱዳን ሀገር የኛ ጎረቤታችን ያለው ዋጋና የኛ ልዩነት ስለሌለው ብዙም ወደዛ መሄድ የሚፈልግ የለም። አልፎ አልፎ የተወሰኑ ልዩነት የነሱ ዋጋ በየቀኑ የተለያየ ስለሆነ እንደዚህ አይነት ነገሮች ይኖራሉ። ለዚህም ደግሞ ክትትል እየተደረገ ቁጥጥር እየተደረገ አሁን ወደ ውጭ ወደ በህገወጥ መንገድ በኮንትሮባንድ
ለቀጣይ ዓመትም ከዚህ የበለጠ የገበያ ትስስር ለመፍጠር የሚያስችል ጥረት እንደሚደረግ ተናግረዋል።
ባለፉት 6 ወራት ለውጭ ገበያ ከቀረቡ የእርድ ተረፈ ምርቶችና ሌሎች የእንስሳት ውጤቶች 54.22 ሚሊዮን ዶላር ገቢ መገኘቱን የእንስሳት ልማት ኢንስቲትዩት አስታወቀ። የኢንስቲትዩቱ ምክትል ዋና ዳይሬክተር ሳህሉ ሙሉ ወደ ውጭ ከተላኩ 9886.58 ቶን የበግና ፍየል ስጋ፣ የዳልጋ ከብት ስጋ፣ የአሳ ምርት፣ የእርድ ተረፈ ምርት 52.59 ሚሊዮን ዶላር ተገኝቷል ብለዋል። በተጨማሪም 586.58 ቶን የተቀነባበረ ማር፣ የሰም ምርት፣ የወተት ተዋጽኦና የዶሮ ምርት 1.63 ሚሊዮን ዶላር መገኘቱን ለፋና ሚዲያ ኮርፖሬሽን ተናግረዋል።
በአጠቃላይ ባለፉት 6 ወራት ወደ ውጭ ከተላከ 10,473.16 ቶን የእንስሳት ተዋጽኦና ሌሎች የእንስሳት ውጤቶች 54.22 ሚሊዮን ዶላር ተገኝቷል ብለዋል። ባለፈው ዓመት ተመሳሳይ ወቅት 5822 ቶን ምርት ለውጭ ገበያ ቀርቦ 32.25 ሚሊዮን ዶላር መገኘቱን አውስተው በተላከ ምርት መጠንም ሆነ በተገኘ ገቢ ረገድ የዘንድሮ አፈጻጸም ከፍተኛ መሆኑን አብራርተዋል። በሲዳማ ክልል 262 አርሶ አደሮች የቡና ላኪነት ፈቃድ አግኝተው ቡና በቀጥታ ለውጭ ገበያ እያቀረቡ እንደሚገኝ ተገለጸ። የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምሩ ሞኬ እንደገለጹት 2 ሄክታርና ከዚያ በላይ ማሳ ያላቸው አርሶ አደሮች ፈቃድ ወስደው ቡናቸውን ወደ ውጭ ሀገራት እየላኩ ይገኛሉ ብለዋል። የቡና ጥራት እንዲጠበቅ በየዓመቱ በባለሙያ የተደገፈ ስልጠና ለአርሶ አደሮች እየተሰጠ መሆኑን ኃላፊው ገልጸዋል። በሽታን መቋቋም የሚችሉና ምርታማ የሆኑ ከምርምር የወጡ ዝርያዎችን ለአርሶ አደሩ የማስፋት ስራ እየተሰራ መሆኑን ጠቁመዋል። በተጨማሪም ምርታማነትን የሚያሳድጉ ፓኬጆች ተነድፈው በልዩ ትኩረት እየተሰራ እንደሚገኝ አስረድተዋል። ይህም አርሶ አደሩ በከፍተኛ ደረጃ በልማቱ ላይ እንዲሳተፉና ተጠቃሚ እንዲሆን ለማድረግ እየተሰራ መሆኑን አቶ መምህሩ መናገራቸውን የጋዜጣ ፕላስ መረጃ ያሳያል። ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ ዘገባዎች እነዚህን ይመስሉ ነበር። ወደ ቀጣይ ዜና ላሳልፋችሁ።
የውጭ ዜና። የሀውቲ አማጽያን በሰዓታት ልዩነት ውስጥ ተከታታይ የባሊስቲክ ሚሳይሎችን በመተኮስ በመቶ ሺዎች የሚቆጠሩ እስራኤላውያን ወደ መጠለያ ጣቢያ እንዲገቡ አስገድደዋል ተባለ። ማክሰኞ ማለዳ ላይ በተፈጸመው ጥቃት በማዕከላዊ እስራኤል 11 ሰዎች ሲጎዱ የአደጋ ጊዜ ማስጠንቀቂያ ሳይረኖች ዜጎች ጥንቃቄ እንዲያደርጉ ድምፅ ሲያሰሙ ተሰምተዋል። ጉዳት ደርሶባቸዋል የተባሉ ሰዎችም ወደ መጠለያ ጣቢያዎች ሲያመሩ የነበሩ ሰዎች መሆናቸውን የእስራኤል ጦር አስታውቋል። ሚሳኤሎችን ለማስወንጨፍ የተተኮሱ መቃወሚያዎች በዌስት ባንክ፣ በዮርዳኖስ ሸለቆ አፍሎ አካባቢና በቤቴ ሺያን አቅራቢያ የሚሳኤሎች ስብርባሪ ጉዳት ማድረሱም ገልጿል። የየመኑ ሀውቲ በበኩሉ ለጥቃቱ ኃላፊነቱን ወስዶ ኢላማው በእስራኤል የመከላከያ ሚኒስቴር መስሪያ ቤት ላይ ያነጣጠረ ነበር ብሏል። ከዚህም ባለፈ ጃፋ በተባለው የእስራኤል ኃይል አየር ማዘዣ ላይ በአራት ሰው አልባ አውሮፕላኖች ጥቃት መፈጸሙን ነው የገለጸው። በምላሹ እስራኤል በዋና ከተማዋ የሀውቲ ወታደራዊና አስተዳደራዊ ይዞታዎች ናቸው ባለቻቸው ስፍራዎች ላይ ተደጋጋሚ የአየር ጥቃት መፈጸሟ ተመላክቷል።
በሌላ ዜና የእስራኤል ባለስልጣናት በመጀመሪያው ዙር የተኩስ አቁም ስምምነት ሐማስ 33 ታጋቾችን ይለቃል ብለው እንደሚጠብቁ ገለጹ። አደራዳሪዋ ኳታር እንዳለችው የጋዛ የተኩስ አቁም ስምምነት የመጨረሻው ምዕራፍ ላይ መደረሱን አስታውቃለች። ሸሪፍ ኢማም።
የጋዛ የተኩስ አቁም ንግግር በኳታር እየተካሄደ ነው። አጃንስ ፍራንስ ፕሬስ በመረጃነት የጠቀሳቸው የመረጃ ምንጭ እንደተናገሩት የዛሬው ስብሰባ ትኩረት ቀሪ ዝርዝር የስምምነቱን ሀሳቦች መቋጨት ነው ብለዋል። ከእስራኤል ሚዲያ ፈትልኮ ወጣ በተባለ ዝርዝር መረጃ ላይ እንደተመለከተው የተኩስ አቁሙ ስምምነት ትግበራ በሶስት ምዕራፎች የተከፋፈለ ነው። በዚህም በቀዳሚ ምዕራፍ በጋዛ የሚገኙ 33 እስራኤላውያን ታጋቾች ይለቀቃሉ። በምትኩ እስራኤል ለእያንዳንዱ ታጋች የእስራኤል ሴት ወታደር 50 ፍልስጤማውያንን እስረኞች ትለቃለች።
እንዲሁም ለቀሪዎቹ ታጋቾች ለእያንዳንዱ ታጋች 30 ፍልስጤማውያን እስረኞችን በልውውጥ ከእስር ትፈታለች። ሪፖርቱ ጨምሮ እንደገለጸው በመጀመሪያ የስምምነት ማጠናቀቂያ ምዕራፍ ላይ እስራኤል ከፊላደልፊ ኮሪደር ማለትም ከጋዛና ከግብፅ ድንበር መሃል ላይ ከሚገኘው ምድር ሙሉ ለሙሉ ለቃ ትወጣለች። የስምምነቱ ሁለተኛ ምዕራፍ የተኩስ አቁሙ ስራ ላይ ከዋለ ከ16ኛው ቀን አንስቶ የሚተገበር ነው። በዚህም በጋዛ የቀሩትን ሲቪልና ወታደር ታጋቾች እንዲለቀቁ ይደረጋል። ሶስተኛ የስምምነት ምዕራፍ የረጅም ጊዜ ተግባራትን ያካተተ ነው። አማራጭ አስተዳደር በጋዛ መመስረትና ጋዛ መልሶ መገንባት ላይ ያተኮረ። ሌላ ዝርዝር የስምምነቱ ሐሳብ በደህንነት ላይ የሚያተኩር ሆኖ በዓለም አቀፍ አካላት ቁጥጥር የሚደረግበት ይሆናል። ይህ በእንዲህ እንዳለ እስራኤል 1 ሚሊዮን የሚሆኑ ፍልስጤማውያንን ወደ ሰሜናዊ ጋዛ እንዲመለሱ ትፈቅዳለች ይላል። በቅርቡ ይፋ የሚደረገው ስምምነት መካከለኛው ምስራቅን ያመሰቃቀለው፣ ጋዛን ያወደመው 15 ወራት ያስቆጠረውን ጦርነት ያስቆማል። በከበባ ውስጥ ለሚገኙ ፍልስጤማውያንም እርዳታ በአግባቡ እንዲደርሳቸው ያደርጋል። በሐማስ ቁጥጥር ስር ያሉ ታጋቾችም እንዲለቀቁ ዕድል ይፈጥራል ብለዋል የእስራኤል ባለስልጣናት። ሐማስ በጋዛ የሚያደርገውን የተኩስ አቁም ስምምነት ረቂቅ የተቀበለው መሆኑን በመግለጽ በደርዘን የሚቆጠሩ ታጋቾችን ለመልቀቅ መስማማቱን በንግግሩ ላይ የተገኙ ሁለት ባለስልጣናት ማክሰኞ ዕለት ነግረውኛል ብሏል አሶሺየትድ ፕሬስ በዘገባው። አደራዳሪዋ ኳታር እንዳለችው ድርድሩ መቋጫ ላይ ደርሷል፣ ስምምነቱን በማህተም ለማጽናት። አሶሺየትድ ፕሬስ ለስምምነት የቀረበውን ሰነድ ቅጅ አግኝቼዋለሁ፣ የግብፅና የሐማስ ባለስልጣናት ስለ ትክክለኛነቱ አረጋግጠውልኛል ብሏል። አንድ የእስራኤል ባለስልጣን እንደተናገሩት በሁለቱ ወገኖች ንግግር ለውጥ አለ፣ ነገር ግን ዝርዝር ጉዳዮች መቋጫ ይሻሉ። ሰነዱ ለመጨረሻ ውሳኔ ለእስራኤል ካቢኔ ይቀርባል ብለዋል። የመረጃ ምንጮች እንደገለጹት የእስራኤል የደህንነት ኃላፊ፣ የአዲሱና የተሰናባቹ የአሜሪካ አስተዳደር የመካከለኛው ምስራቅ ልዩ መልእክተኞች እና የኳታሩ ጠቅላይ ሚኒስትር በንግግሩ ላይ ተሳታፊ ነበሩ ተብሏል። ዜናውን ስናጠናቅር አሶሺየትድ ፕሬስ፣ ሲኤንኤን እና አልጀዚራን በዋቢነት ተጠቅመናል።
ሰሜን ኮሪያ በርካታ አጭር ርቀት ባለስቲክ ሚሳይሎችን ማስወንጨፏን የደቡብ ኮሪያ ጦር ገለጸ። ፒዮንግ ያንግ ያደረገችው ሙከራም በዩክሬኑ ጦርነት ጥቅም ላይ እንዲውሉ ለሩሲያ የሚላኩ ሚሳይሎችን ለመፈተሽ ያለመ ሊሆን እንደሚችል ተገምቷል። ዮሐንስ ተስፋ ጉዳዩን ተመልክቶታል፣ እንደሚከተለው ያቀርበዋል።
ፒዮንግያንግ የሚሳኤል ሙከራውን ያደረገችው የጃፓን ውጭ ጉዳይ ሚኒስትር ታኬሺ ኡዋያ በሴኡል ጉብኝት ማድረግ በጀመሩበት ወቅት ሲሆን፣ ጋንጊ ከተባለው የሰሜን ኮሪያ አካባቢ የተወነጨፉት ሚሳኤሎች 250 ኪሎ ሜትሮች ከተጓዙ በኋላ በጃፓን ባህር ውስጥ መግባታቸውም ታውቋል። የደቡብ ኮሪያ ጊዜያዊ ፕሬዝዳንት ቾንሳንግ ሞንክ የሚሳኤል ሙከራው የመንግስታቱ ድርጅት የጸጥታው ምክር ቤት የውሳኔ ሀሳብን የተጣረሰ ነው በሚል ሲያወግዙት፣ ሴኡል ለሰሜን ኮሪያ ጸብ አጫሪ ድርጊት ከአጋሯ አሜሪካ ጋር በመተባበር ጠንካራ አጸፋዊ ምላሽ ትሰጣለችም ብለዋል። የጦርነትና የፖለቲካ ተንታኞች በበኩላቸው የተካሄደው የሚሳኤል ሙከራ የኪም ጆንግ ኡን አስተዳደር በቀጣይ ሳምንት ወደ ነጩ ቤተ መንግስት ለሚገቡት ዶናልድ ትራምፕ መልእክት የላከበት ነው በማለት ይገልጹታል። ሰሜን ኮሪያ የፈረንጆቹ አዲስ ዓመት 2025 ከገባ ወዲህ ሁለተኛውን የሚሳኤል ሙከራ ያደረገች ሲሆን፣ ባለፈው ሳምንት አዲስ ሃይፐርሶኒክ ሚሳኤል ማስወንጨፏም ይታወሳል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሴኡል ጉብኝት ሲያደርጉ የተወነጨፈው አዲስ ሚሳኤል ዋሽንግተንና ሴኦልን ጨምሮ የቀጠናው አጋሮቿን አሳስቧል። ሰሜን ኮሪያ ከሩሲያ ጋር ወታደራዊ ትብብሯን ማሳደጓን ያነሱት ብሊንከን ሀገራቱ በስፔስ ቴክኖሎጂም በቅርበት እየሰሩ ነው ማለታቸውን ፍራንስ 24 አስታውሷል። ፒዮንግያንግ ያደረገችው ሙከራም በዩክሬኑ ጦርነት ጥቅም ላይ እንዲውሉ ለሩሲያ የሚላኩ ሚሳኤሎችን ለመፈተሽ ያለመ ሊሆን እንደሚችልም ተገምቷል። የደቡብ ኮሪያ የስለላ ተቋምን የጠቀሱት የሀገሪቱ የምክር ቤት አባል በሩሲያ ዩክሬን ጦርነት 300 የሰሜን ኮሪያ ወታደሮች መገደላቸውንና ከ2700 በላዩ ደግሞ መቁሰላቸውን ተናግረዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪም ሁለት የሰሜን ኮሪያ ወታደሮች በሩሲያ ኩርስክ ክልል በቁጥጥር ስር መዋላቸውን በሳምንቱ መጨረሻ ተናግረው እንደነበር የሚታወስ ሆኖ፣ የተማረኩትን የሰሜን ኮሪያ ወታደሮች ለመልቀቅ ሩሲያ የያዘቻቸውን የዩክሬን ወታደሮች መፍታት እንዳለባት መግለጻቸውም አይዘነጋም።
ኪም ጆንግ ኡን እነዚህን ዜጎች ካስታወሱና በሩሲያ ውስጥ ለተያዙት ወታደሮቻችን ልውውጥ ማመቻቸት ከቻሉ እነዚህን ወታደሮች አሳልፈን ልንሰጣቸው እንችላለን።
አሜሪካ፣ ደቡብ ኮሪያና ዩክሬን ከ10,000 በላይ የሰሜን ኮሪያ ወታደሮች በሩሲያ ተሰማርተው በዩክሬኑ ጦርነት እየተሳተፉ እንደሚገኙ ያምናሉ።
አሁን በሩሲያ ውስጥ በአጠቃላይ 10,000 የሰሜን ኮሪያ ወታደሮች እንዳሉ እርግጠኛ መሆን ችለናል።
የዩክሬንና የምዕራባውያን መረጃ እንደሚያሳየው ከሩሲያ አጋር ሰሜን ኮሪያ ወደ 11 ሺህ የሚጠጉ ወታደሮች አሁን በኩርስክ ክልል የሞስኮን ጦር ለመደገፍ ተሰማርተዋል። ሞስኮም ሆነች ፒዮንግያንግ ግን ጉዳዩ ላይ እስካሁን የአዎንታም ይሁን የተቃውሞ ማረጋገጫ አልሰጡም። መረጃውን ስናጠናቅር ፍራንስ 24ን፣ ኒውስ 9ንና ሲኤንኤንን በዋቢነት ተጠቅመናል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችን በዚሁ ተጠናቀቁ።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ፣ በምልክት ቋንቋው ዳዊት ጎሳዬ ከኛ ጋር ቆይታ አድርጓል። ስለተከታተላችሁን ከልብ ነው የምናመሰግነው። ሰላም።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
81 61 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ከዛሬ 16 ዓመት በፊት ለሕዝብ ነጻነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።